Hi፣ እንኳን ደህና መጣችሁ ወደ ቻናሌ። ዛሬ የማቀርብላችሁ በ2001 የተሰራ የአሜሪካ horror ፊልም ነው። አርስቱም The Others ይላል። ተከታተሉ። በ1945 Death in the Snow of Iceland በሚባል ቦታ ነው የጀመረው። ግሬስ ቶር ነች የሁለት ልጆች እናት። ከአስፈሪ ህልም ትነቃለች። የዓለም ጦርነት ባለቀበት ጊዜ ነበረ። በዚህ ሰዓት አልቆ ነበረ። ፈረንሳይ የተዋጋው የባሏ ዜና ግን ምንም የለም፣ ሰምታ አታውቅም። የዛኑ ቀን ሶስት ሰራተኞች ይመጣሉ። ሚስ ሊዲያ፣ ሚስተር ተልትልና ሚስስ ሚልስ በሯ ላይ ይገኛሉ። አዲስ ሰራተኛ በለጠፈችው ማስታወቂያ መሰረት ነው የመጣ ነው ይለዋታል። ሁሉንም ቤት ዞራ ታሳያቸውና ምን ትላቸዋለች? በር ስትከፍቱ አንዱን ከከፈታችሁት በኋላ ሳትዘጉ ሌላኛውን እንዳትከፍቱ የሚል ማስጠንቀቂያ ትሰጣቸዋለች። ልጆቿ የፀሐይ ብርሃንን ስለማይችሉ መጋረጃዎች ሙሉ በሙሉ መዘጋት እንዳለባቸውም ትነግራቸዋለች። እዛ ሁለቱ ልጆቿ ኒኮላስና አናን ከእንቅልፍ ታነሳቸዋለች። ለአዲሱ ሰራተኞች ታስታውቃቸዋለች። ቁርስ እየበሉ እያለ ልጆቹ ለሰራተኛዋ ምን ይሏታል? የበፊቱ ሰራተኞች ምንም ሳይናገሩ ስለጠፉ በጣም እናቴ ተናዳ ነበረ ትላቸዋለች። ኒኮላስ ግን ምንም የተፈጠረ ነገር የለም ብሎ ይከራከራታል። በዚያው ቀን ሰራተኛዋን ጥራትና ለጋዜጣ የላከችው ማስታወቂያ በ mailbox ዋ ውስጥ እስካሁን ድረስ እንዳለ ለምን እንዳለ ትጠይቃታለች። በጣም ተቆጥታ ትጠይቃትና ሰራተኛዋን ማን እንደሆኑ እንድትነግራት ትጠይቃታለች። እንዴት ሊያውቁ ይችላሉ? ማስታወቂያው እንደውም ሳይወጣ እንዴት ስራ እንዳለ ሊያውቁ እንደቻሉ ጠይቃታለች። ከዛ ሚስ ሚልሰን ምን ትላታለች? ይህን ቤት ከዚህ በፊት እንኖርበት ነበር እና በጣም ነበር የምንወደው። ከዛ ተመልሰው የመጡት ምናልባት ስራ ካገኘን ብለን ነበር ተመልሰን የመጣነው ትላታለች። ከዛ የሰራተኛዋን ምክንያት ትቀበልና ቤቱ በጣም የቆየ ስለሆነ አንዳንዴ ድምጾች ይሰማሉ ትላታለች። በ ghost በመንፈስ ስለማታምን ልጆች የተናገሩትን ሁሉ እንዳታምን ለሰራተኛዋ ማስጠንቀቂያ ትሰጣታለች። በዛኑ ቀን ልጆቿን እያስጠናች እያለ ሴት ልጇ ቪክተርና ጓደኛው እንደምታያቸውና ሌሎች እዚህ ቤት የሚኖሩ ሰዎች እንዳሉ ትነግራታለች። ግሬስ እናቷ በጣም ልታምናት አልፈለገችም እና ሁለተኛ እንዳትዋሺ ብላ ታስጠነቅቃታለች እና ብቻዋን እንድታጠና በሻማ እንድታጠና ትቀጣታለች ለብቻዋ ክፍል ሆና። ከዛ ሰራተኛ ሚስ ሚልስ በብልህ በሆነ አነጋገር ምን ትላታለች? አንዳንድ ጊዜ እኮ በህይወት ያሉና የሞቱ አኗኗር ይቀላቀላል ትላታለች። አንድ ቀን ግሬስ ቁጭ ብላ እየሰፋች ነበረ። በጣም ትልቅ የሆነ ኮቴ ሰማና ያ ትልቅ የሆነ ኮቴ የመብራቱን ሁኔታ ያነቃንቀዋል። በዛ ደንግጣ ትነሳለች። ወደ ላይ ወጥታ ስታረጋግጥ ክፍሉ ባዶ ነው፣ ምንም ነገር የለም። ከዛ ድምፅ ትሰማለች። በዛ በጣም እንትንትን ማን የገባ ሰርጎ ገባለት ትልና መስታወቱን ቤት ልብሶች ቤቶቹ እንዳለ መፈለግ ትጀምራለች። እዛ ከኋላዋ በሩ ማንም ሳይዘጋው ሲዘጋ ታያለች። እዛ ግሬስ ሮጣ ስትወጣ ልጇ ቆማ ታያታለች እና ልጇ ምን ትላታለች? እዛ ጋር፣ እዛ ጋር፣ እዛ ጋር ሰዎች አሉ ብላ ቦታውን አቅጣጫውን እየጠቆመች ታሳያታለች። እዛ ክፍሏ ተወስዳትና የሰዎቹን ፊት የሳለችውን የሰዎቹን ፊት ታሳያታለች ለእናቷ። ቪክተርና እናትና አባቱንና የሆነች አሮጊት ሴትዮን ነው ስላ ያሳየቻት። ዘበኛውንና ሰራተኛውን ትጠይቃቸውና ቤቱን እንዳለ ፈልጉና ቤት ውስጥ ያለ ሰው ማን እንዳለ አጣሩልኝ ትላቸዋለች። ከሰዓት አካባቢ ከሰራተኛዋ ቁጭ ብለው ያለ ልጆቹ ምን ይሏታል? እናቴ ሴቷ ምን ትላለች? እናቴ አታምነኝም፣ ውሸታም ነሽ ብላ ነው የምትቆጥረኝ ትላታለች። ከዛ ሰራተኛዋ ምን ትላታለች? እኔ እንደ እናትሽ አይደለሁም አምንሻለሁ፣ እናትሽም በቅርብ ታምንሻለች፣ አታስቢ ትላታለች። ከዛ ግሬስ ላይ ትወጣና የድሮ የፎቶ አልበም አውጥታ ልጇ ከሳለችው ስዕል ጋር ፎቶዎችን ማመሳከር ትጀምራለች። ከዛ ፎቶዎቹን ይዛ ትወጣና ሰራተኛዋ ጋር ትሄድና የድሮ ከዚህ በፊት እኛ ከመግባታችን በፊት ስለሚኖሩ ባለቤቶች ታውቂያለሽ፣ ማን ናቸው ትላታለች። ሰራተኛዋም እዚህ tuberculosis የሚባል በሽታ በመጣ ጊዜ የወጡ ነበሩ አዋቃቸዋለሁ ትላታለች። ከዛ የዛ ምሽት ግሬስ ቁጭ ብላ እያለቀሰች ያለ ሙዚቃ ከላይኛው ክፍል ሲደመጥ ትሰማለች። ከዛ ፒያኖ ወዳለበት ክፍል ስትገባ ፒያኖ ይጫወታል፣ ግን ማንም ሰው የለም። ከዛ ፒያኖውን ታጠፋና ትዘጋጋና ቆላልፋ ትወጣለች። ግን እንደወጣች በሩ ማንም ሳይዘጋው በራሷ ላይ ተዘጋባት። በሩ አዘጋግ በጣም ኃይለኛ ስለሆነ መሬት ላይ ይጠላታል። ከዛም በኋላ የሆነ ችግር እንዳለ ስላወቀች በጠዋት ተነስታ የአካባቢውን ቄስ ጠርቼ እመጣለሁ ቤቱን እንዲባርክልኝ፣ ስለዚህ መሄድ አለብኝ ትላቸዋለች። ከመውጣቷ በፊት ግን ወንዱ ዘበኛው ምን ትለዋለች? እባክህን እዚህ አካባቢ ላይ የቀብር ቦታ ካለ ፈልግ፣ ቪክተር የሚባልና ቤተሰቦቹ ቪክተር የሚባል ሕፃን ልጅና ቤተሰቦቹ ከተቀበሩ ይልኝ ትለዋለች። ከዛ በሴቷ ሰራተኛ በሚስ ሚልስ ትዕዛዝ ፊት ለፊት የነበረውን የመቃብር ቦታ በቅጠሎች ይሸፍነዋል። ከዛ ይሄ ግሬስ በቅርቡ ትረዳለች ትለዋለች ሰራተኛዋ። ከዛ ግሬስ ቄስ ፍለጋ ትሄዳለች። ከዛ እየሄደች እያለ ባሏ መንገድ ጠፍቶበት ፈዞ ታየዋለች። ከዛም በኋላ በጣም ደስ ብሏት ታቅፈዋለች። ከዛ ለሰራተኞቹ ባለቤቴ ነው ብላ ስታስታውቅ ሚስ ሚለርስ ግን ሰራተኛዋ በቃ እንቆቅልሽ ይሆንባታል። ልጆቹን ሰላም ካለ በኋላ መኝታ ቤት ገባና ቀኑን ሙሉ አልጋው ላይ ተኛ። ከዛ ልጇን አንን check ልታረግ ስትሄድ ግሬስ ልጇ እየተጫወተች ነበረ ክፍሏ ውስጥ ሆና። ልጇን ሳይሆን ግን ያገኘቻት የሆነች አሮጊት ሴትዮ የልጇን ልብስ ለብሳን ቬሏንም ለብሳ እየተጫወተች ነበር ያገኘቻት። ከዛ ሮጣ ያችን ሴትዮ የመታች መስሏት ስትመታ ግን ለካ የመታቻት ባለማወቅ ልጇን ነው። Illusion ነበረ ለካ። ከዛ ሴት ልጇ እናታችን አብዳለች ማለት ነው ብላ ለወንድሟ ትነግረዋለች። የዛ ቀን ነገር attack ያደረገቻት የመታቻትን ትነግረዋለች። ከዛ ባለቤቷ ጋር ተመልሳ ስትሄድ ባለቤቷም ያለፈውን ሳምንት ነገር እስቲ ንገሪኝ ይላታል። እሷም ወሬውን ትቀይርና ከዛ ተመልሼ ወደ ጦርነቱ መሄድ አለብኝ ይላታል። እሷም ጦርነቱ እንዳለቀ ልታሳምነው ብትሞክርም ሊያምንላት አልቻለም። ከዛ አንድ ላይ ከተኙ በኋላ በጠዋት ግን ስትነሳ ብቻዋን ተነሳች፣ እሱ የለም። ከዛ ልጆቿ ሲጮሁ ትሰማለች። ምንድን ነው ብላ ሮጣ ስትመጣ ቤቱ ላይ ያሉ መስታወቶች፣ መጋረጃዎች እንዳለ ተነስተዋሉ። ሰራተኞቹ ላይ በጣም ትጮህና የታለ መጋረጃው፣ መጋረጃውን ውለዱ ብላ ትጮህባቸዋለች። እኛ አላወረድንም ብለው ይክዳሉ። ሲክዱ በጥይት ታስፈራራቸዋለች። እውነቱን ንገሩኝ፣ መጋረጃውን የት አስቀመጣችሁ ብላ በዛ ቤቱን ጥለውላት ይወጣሉ። ከዛ ቀኑ ሙሉ ግሬስ መጋረጃ እየፈለገች ትውላለች። ከዛ በምሽት ሲሆን ሰራተኞቹ በእናታቸው በጣም ሁኔታ በጣም የተደናገጡት ልጆች በማታ ጠፍተው አባታቸውን ፍለጋ ሊሄዱ ያስባሉ። ከዛ የሰራተኞቹን ክፍል እየፈተሸች እያለ ከትራሳቸው ካልጋቸው ስር ፎቶ ታገኛለች። የሶስቱን ፎቶ ማለት ነው። የዘበኛውን፣ የሰራተኞቹን፣ የሁለቱን ሰራተኞች ማለት ነው። ከቅድም ስትፈልገው የነበረ አልበም፣ የጠፋው አልበም ላይ ለካ የጠፋው ፎቶ የእነሱ ፎቶ ነው። በ1891 ነበረ። ከዛ ልጆቹ ሮጠው እየወጡ እያለ መቃብር ቦታ ያያሉ። ያ መቃብር ቦታ ለካ የሶስቱ ሰራተኞች ነው። ከዛ ልጆቹ ደንግጠው ሩጠው ወደ ቤታቸው ይገባሉ። ከዛ ትደነግጥና ግሬስም ልጆቿን እንዲደበቁ፣ እነሱን እስከምታባረራቸው ድረስ እንዲደበቁ ትነግራቸዋለች። ከዛ ልጆቹ ግን እየሮጡ ይወጡና ቁምሳጥን ውስጥ ይደበቃሉ። ሳጥን ውስጥ ተደብቀው እያሉ ይከፈትና የሆነች ጸጉሯ ነጭ የሆነች አሮጊት ሴትዮ ትከፍትባቸዋለች። ሁሉም ጮኸ። ቱን ተከትላ ግሬስ እየሮጠች ስትሄድ ሰዎች ተሰብስበው ቁጭ ብለው ታያለች። እና አሮጊቷም ሴትዮ አለች። አሁን የምታወራው አሮጊቷ ሴትዮ ነች። ከዛ ምን ትላቸዋለች? ሞታችሁ እያለ እስካሁን ድረስ እንዴት አልሄዳችሁም? እንዴት እዚህ ቤት ትቆያችሁ? ስትላቸው ሁለቱም ልጆች እኛ አልሞትም ብለው ይጮሃሉ። ግሬስ በጣም ትናደድና እንዲያያትና እንዲሰማት ወንበሩን ታንቀጠቅጥና ወረቀቶቹን ሁሉ ትበጫጭቅባቸዋለች። ከዛ ወዲህ ላይ ግሬስና ልጆቿ ይጠፋሉ። ግን የተበጫጨቀው ወረቀት የነዛ ሰዎች ላይ ሲወድቅባቸው ይታያል። ከዛ በደንብ ስታስታውስ ለካ እኛ መንፈስ ነን፣ ghost ነን ብላ ታስባለች። ትዝ ሲላት ለካ ልጆቿን በትራስ አፍናቸው ራሷን ደግሞ በጥይት እንደገደለች ትነግራቸዋለች ለልጆቿ። ከዛ ሚስ ሚለርስ ትመጣና ሰራተኛዋ እኛ ተመልሰን የመጣነው ከእናንተ ጋር አብረን ልንኖር ስለፈለግን ነው፣ ግን መናገር ስላቃተን ነው ትላታለች። ከዛ ወዲህ ግሬስና ልጆቿ ፀሐይን መፍራት አቆሙ። ቪክተርና ቤተሰቦቹ ያንን ቤት ትተውት ይወጣሉ። ከዛ እነ ግሬስ መስታወት ላይ ቆመው የሚቀጥለው የሚመጣው ቤተሰብ ደግሞ ማን ይሆን ብለው ሲያዩ ፊልሙ ይጠናቀቃል። ስላያችሁት በጣም አመሰግናለሁ። ፊልሙን ከወደዳችሁት፣ ቪዲዮን ከወደዳችሁት እባካችሁ አስተያየት ጻፉልኝ። Like እና subscribe አርጉ። ለተጨማሪ ቪዲዮዎች like እና subscribe።